ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንደምን ከረማችሁ? ሳይመን ነኝ። ያው እንደተለመደው በአዳዲስ ቪዲዮዎች ከች ብያለሁ። ሰሞኑን ቶሎ ቶሎ ቪዲዮዎችን ለመስራት እየሞከርኩ ነው። እናንተም እንደተለመደው የቻናል ቤተሰብ የሆናችሁ like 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 እያደረጋችሁ፣ እንዲሁም ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ ይዝናኑ፣ ፈታ ይበሉ፣ ይማሩ ብላችሁ የምታስቧቸው ጓደኞች፣ ቤተሰብ ካሏችሁ share እያደረጋችሁ እንድትከተሉኝ እፈልጋለሁ። ዛሬ በጣም ገራራሚ የሆኑ አጫጭር ቪዲዮዎችን ይዤላችሁ መጥቻለሁ። እንደምትወዷቸው አልጠራጠርም። React እናደርጋለን፣ እንስቃለን፣ እንማማርበታለን። የተለመደውን ግን አትርሱ። አረ ምቀኝነት እየመሰለባችሁ ነው። አይቶ ማለፍ ምንድን ነው? Like አድርጉት። ወደ መጀመሪያ ቪዲዮአችን እንሄዳለን። የዛሬ ቪዲዮቻችን ብዙ የተለያዩ ነገሮችን ይዳስሳሉ። ከሀገር ውስጥ እስከ ቻይና ድረስ የሚጓዝ ቪዲዮ ነው ይዤላችሁ የመጣሁት። ወዳጆቼ like እያደረጋችሁ ብቻ እናንተ ተከተሉኝ። እስኪ በመጀመሪያ ቶሚ ልጋብዛችሁ። መቼም እሱ የማይገባበት የለውም። እዚህ ደግሞ የት ገብቶ ማንን እያበሰለ እንደሆነ ተመልከቱልኝ እስኪ።
没见过黑社会啊！操你妈的！敢不敢跟我比划比划？操你妈！操你妈！
አይ ቶሚያችን ማን ላይ እንደወጣ አይታችኋል አይደለ? ያው እንግዲህ በነገራችን ላይ ቻይና ጥቅም ካገኘች ምንም ነገር ላይ ወደኋላ አትልም። ግን ይመስለኛል ይሄ ሰውዬ በእርግጥ ባሏ ባይሆን የዚህን ያክል አይናደድም። ቶሚያችን ደግሞ የምትንጠለጠልበትን ቦታ እየለየ ያው ፈታ አድርገኛል። እስኪ ሌላኛውን ቪዲዮችንን እንመልከት። ሌላኛው አጭር ቪዲዮችን ይዤላችሁ የመጣሁት እስኪ ተመልከቱልኝ። የሜካፕ አይነት ያስጠላችኋል። ፈታ ብዬበታለሁ፣ ፈታ ትላላችሁ ብዬ ስላሰብኩ ነው።
No, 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 no. No, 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 no. No.
ማዘሯ chapstick የተቀቡባት part እና ያሉባት part በጣም ተመችታኛለች። Like እየገጫችሁ ማለት ነው። ሜካፕ በዚህ ነገሩ ስለ ሜካፕ ካነሳው ብዙ ሰዎች ጋር አጋጫለሁ። ለማንኛውም ማዘሯ በጣም ተመችታኛለች። እስኪ ሌላኛውን ቪዲዮአችንን እንመልከት። በባህል ምሽት ቤቶቻችን ምን እየተካሄደ ነው? እስኪ እንየው። እንደተመለከታችሁት ነው። የእውነት ይህችን የመሰለች ውብ ሀገር ነው ያለችን። ምርጥ ምን የመሰለ የባህል ውዝዋዜ ያለባት፣ ብዙ ትውፊት፣ ብዙ ቅርስ ያላትኝ፣ ብዙዎችን መሳብ የምትችል ሀገር ናት ያለችን። እባካችሁን ይችን ፍቅር በፍቅር የምታኖር ፍቅር የሆነች ሀገራችንን ሁላችንም የበኩላችንን እየተዋጣን ከመሞት እንታደጋት፣ ከመበተን እንታደጋት። ሁላችንም በየበኩላችን ጸሎት እናደርግ እያልኩኝ ወደ ሌላኛው ቪዲዮአችን እንሸጋገራለን። ሌላኛው ቪዲዮአችን ደግሞ ትንሽ ፈታ ስላደረገኝ ነው። እስኪ ፈታ በሉ እናንተም። የምር ነው የሳኩት። እውነት እግዚአብሔርን በጣም ነው የሳኩት በዚህ ቪዲዮ። እናንተም እንደተዝናናችሁበት አልጠራጠርም። ሌላኛው ቪዲዮአችን ደግሞ እስኪ ይህች ልጅ ተመልከቱልኝ። በእውነት መናገር የፈለገችው ስለምትናገረው ነገር ነው ወይ ስላልኩ ነው ያቀረብኳት።
ከምንም ነገር በላይ ደስ የሚለኝ ምን እንደሆነ ታውቃላችሁ? የተወለደ ህፃን ልጅ እጅ በጣም ትንሽ ነው እና ሲይዟችሁ ደግሞ አይለቋችሁም ጣታችሁን። ኡፍ።
ቆይ አሁን በእርግጥ ስለ ልጁ ይመስላል አነጋገሯ። የእውነት እኔ ስለ ለህፃን ልጅ ያላትን ፍቅር አይደለም እያሳየቻል፣ ሌላ ስሜት ውስጥ እኮ ገባ። ምን ማለት ነው ይሄ? እሺ፣ ስለ ህፃን ልጅ መግለጽ ከፈለገች እስከዚህ ድረስ ተገልጾ የህፃን ልጅ ፍቅር አሁንስ ከልክ እያለፋችሁ ነው። ለማንኛውም እንኳን ህፃን ልጅ የምኞትሽን ይስጥሽ። እንደዚህ ተገላልጠሽ መቼም አታጭም። የምኞትሽን ይስጥሽ ብያለሁ። ሌላኛው ቪዲዮአችን ደግሞ የእውነት ማለት እንደ ቀልድ ነገር አድርጎ አሪፍ መልእክትን ያስተላልፋል። የእኛን ህዝብ በጣም ይወክላል ብዬ አስባለሁ። አንዳንዴ ብዙ ነገሮች ላይ ህዝቦች ማለት እኛ ኢትዮጵያውያን ሳይገባን ምንም ነገር እናደርጋለን ማለት ነው። ምንም ነገር ማለት ነው። እና ብዙ ልናቆመው ከሚገባን፣ በጣም ልንጥርበት፣ ልናጠፋው፣ ልናቆመው የሚገባን ባህሪያችን ነገር ቢኖር ይህ ቪዲዮ ላይ የምትመለከቱት ነው። እስኪ እዩት፣ ምንድን ነው?
ይህ ህዝብ ማለት ሲቀውጠው ዝም በል።
ብቻ ትንሽዬ መንገድ ነው የሚፈልጉት፣ የምንፈልገው፣ የሚፈልጉት ብሎ ማንም ራሱን ነፃ ያወጣ የምንፈልገው እና አንዳንዴ ለምናደርገው ነገር እንወቅ። እንዲሁ ስለተገፋን ብቻ መነዳት የለብንም። ያው የሁላችን ባህሪ ነው፣ ብናስተካክለው መልካም ነው ባይ ነኝ። ሌላኛው ቪዲዮአችን ደግሞ በጣም ያናደደኝ ቪዲዮ ነው። በጣም ያበሳጨ ቪዲዮ ነው። እስኪ ተመልከቱት።
Oh my God. Oh my God. Oh my God.
እና አሁን ይህ ቪዲዮ አያናድድም? ማለት በጣም የአንዳንድ ሰዎች ማለት ነው የድድብናቸው ጥግ ማለት ነው። በነገራችን ላይ ማንም ሰው በቤቱ እህት የሌለው በእርግጠኝነት ሁላችንም እናት አለን። ቢያንስ እንኳን እህት የሌለው ሰው ይኖራል ብለን ባናስብ ማለት ነው። እና ሴት ልጅ ማለት እኮ በጣም ትልቅ ፍጥረት ነች። የእውነት በጣም ትልቅ ክብር ያላት ፍጥረት ነች። ምንድን ነው አንዳንዴ እኮ የምናደርገውን ነገር ልናቅ ይገባል። የምንሄድበት መንገድ ምን አይነት መንገድ እንደሆነ፣ ይህቺ ከጀርባ እንደዚህ public ላይ የወጣ፣ እንደዚህ አጉል ከኢትዮጵያውያን ባህል ወግም የወጣ በጣም የተጨማለቀ ድርጊት ነው እኔ ብዬ የማስበው ማለት ነው። ይህች ልጅ ከቆመችበት ሄዶ እንደዚህ አይነት ተግባር መተግበር ማለት በጣም ለእኔ የወረደ ስብዕና ነው። በጣም ከምላችሁ በላይ ስላበሳጨኝ ነው ልጁ። ይደብራል ማኑ። ምናልባት እህት ትኖርሃለች፣ ካልሆነ እናትህን መስባት። ሴት ልጅ ክብር ያላት ነገር ነች። ለምናደርገው ነገር ደግሞ አንዳንዴ ያምርብናል እንትተን ያስጠላብናል ብናስብ መልካም ይመስለኛል። የግዴታ follow ለማግኘትና like ለማግኘት እንደዚህ በጣም መረን ፈር የለቀቀ መንገድ መሄድ አይጠበቅብንም። አሪፍ ስራ ብንሰራ አሪፍ ነገር እናገኛለን። እስከዚህ ድረስ ግን መውረድ አይጠበቅብንም ባይ ነኝ። ይህን ያክል በዚህ ቪዲዮ ከተነጋገርን እስኪ ሌላኛውን ቪዲዮአችንን እንመልከት።
I mean ስለምን እንደምታወሪ አልገባኝም። ማን ነው እሱ? እኔ እንጃ፣ ግልጽ አልሆነልኝም። ስለማን ነው የሚወራው? ማን ነው እሱ? ከኔ ጋር ምን ያገናኘዋል? አረ በምን ምክንያት እንደዛ አልሽ?
እንግዲህ ልወጣ ስለሆነ መመለስ አልችልም። ወይ ስመለስ እመልስልሻለሁ። Bye።
ይቺ ደግሞ ከዚህ በፊት ያየነው ቪዲዮ ወንዱ ደደብ ሲሆን ይቺ ደግሞ ሴቷ ደደብ ነች ማለት ነው። እኔ እኮ ይገርመኛል አንዳንዴ የሚሰሩ ቪዲዮዎች። ክብር የሚባል ነገር ረሳን እንዴ? ድሮ እኮ ሴት ልጅ በጣም ክብር ነበራት፣ ለራሷ በጣም ክብር ነበራት። ለራስ በምሰጠው ክብር ልክ፣ ለራስ በምሰጠው ግምት ነው ሌላኛውም ሰው የሚያከብረው ማለት ነው። ይህም ቪዲዮ አይታችሁልኝ ከሆነ በእውነት የምታደርገው ምልልስ ስቦኝ ምናምን አይደለም ቪዲዮን የጋበዝኳችሁ። እናንተም የምትመለከቱ ሰዎች ምን ላይ እንዳረፋችሁ ሁላችንም እናውቃለን። እስከዚህ ድረስ እንደዚህ ተገላልጦ እኔን ምን ይመለከተ ምናምን ደጅ ብትሸፋፈኝ ነበር የሚያምርብሽ። አይ ያለችበት ቦታ መኝታ ክፍሏ ነው የቀራት። እዚህ ጋር ያለውን ልብስ ከፍ አድርጋ ያው ብቻችንን ስንሆን የምናደርገውን አይነት ነገር public ላይ እንደ ማውጣት ነው። እማ ራስሽን ብትደብቂ ከዚህ በላይ ትከበሪያለሽ ብዬ አስባለሁ። መልካም አይደለም፣ በእውነት መልካም አይደለም። ሁላችንም አንዳንዴ ከነገሮች ከውጮች ነው ሁላችንም ለመኮረጅ የምንሞክረው እና መልካም እኮ ነው እውቀትን ብንኮርጅ ማለት ነው። ግን እንደዚህ ተልካሻ የሆኑትን ነገሮች ለምን እናመጣለን? እዚህ ከተገልጠሽ እንደዚህ public ላይ ወጥተሽ እንደዚህ መላላጥ ምን ያደርጋል? ይህንን መማሩ ከዚህ የተሻለ በጣም ብዙ በቃ ግርምትን የሚፈጥሩ ነገሮችን የሚሰሩ ሰዎች አሉ። እስኪ ያንን ነገር ለመኮረጅ እንሞክር። እንዳለ እኮ ገብተን ቪዲዮ የሚሰሩበትን ቦታ ይሄ እንዳለ social media ላይ ገብተን ብንመለከት እንዳለ የራቁት መንፈስ እንዳለ ሴቶቹን ተጫውተውባቸዋል። እና እባካችሁን ማንነታችንን አንርሳ። ለዚህም የበቃ ነው ከመጀመሪያው ማንነታችንን ረስተን ሌላ part በራሳችን ላይ ሹመን ስለነበር ነው። ስለዚህ አሁንም ከዚህም በላይ እንዳንበላሽ እባካችሁን ጥንቃቄ እናድርግ እያልኩኝ የመጨረሻውን ቪዲዮዎች ጋብዣችሁ የዛሬ ቪዲዮአችንን እንጨርሳለን።
ስለ እናትሽ ማወቅ ከቻልኩ ብዬ ነው። ምክንያቱም አባትም እናትም ሆነው ካሳደጉሽ የተፈጠረው ነገር ምንድን ነው?
አባቴ ነው እናትም አባትም ሆነ ያሳደገ እና በጣም ነው የምወደው። እናቴ በልጅነት
ከዚህ ዓለም በሞት የወጣሽው? አይዞሽ። ለአዲስ ዓለም አባት በጣም ጠንካራ አባት ነው።
በነገራችን ላይ አዲስ ዓለም በጣም ከማደንቃቸውና ከምወዳቸው አርቲስቶች መካከል አንዷ ነች። በጣም ነው የምትመቸኝ። ለምን እንደሆነ አላውቅም፣ ሁሉ ነገሯ ያሳዝነኛል። ከሳምንት በፊት ስለ ፍቅረኛዋ የተናገረችው ነገር ነበር። አሁን ደግሞ ስለ አባቷ እንባ የተናነቃት የተናገረችው ቪዲዮ የጋበዝኳችሁ ለምን እንደሆነ ታውቃላችሁ? ብዙዎቻችን የመልካምነትን ምሳሌ ስናነሳ እናቶቻችንን ነው የምናነሳው፣ ብዙዎቻችን ማለት ነው። ግን አባቶቻችን ምን ያክል ነው ከእናቶቻችን እኩል ለእኛ የሚጨነቁት ለእኛ የሚያስቡት የሚለውን ነገር መረሳት የለበትም። አባት ለልጁ ያው ከእናት እኩል ነው። የእውነት ለአባቶቻችን ክብር ይገባቸዋል፣ ለአባቶቻችን ፍቅር ይገባቸዋል። እና እዚህ ጋር የእሷን አባት ስታነሳ ሁላችንም ለአባቶቻችን ያለን ክብር እንድናስታውስ ያክል ነው ትንሽ ይህን ቪዲዮ የጋበዝኳችሁ። የዛሬ ቪዲዮአችን ይህን ይመስል ነበር። ለአባቶቻችን ክብር ስንል like እያደረግን የዛሬ ቪዲዮቻችንን በዚህ መልኩ ጨርሰናል። እንደወደዳችኋቸው አልጠራጠርም። ቀጣይ በአዲስ ቪዲዮ እመለሳለሁ። በእርግጠኝነት ቀጣይ ቪዲዮ እንደምትወዱት አልጠራጠርም። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን፣ ቤተሰቦቻችንን በያሉበት ይጠብቅልን። ቪዲዮን ከወደዳችሁት share እያደረጋችሁ፣ አዲስ የሆናችሁ ለቻናል ደግሞ subscribe እያደረጋችሁ እንድትከተሉኝ አስባለሁ። ሁሉም ጊዜዎች የደስታ ቀን እንዲሆን ተመኘሁ። እግዚአብሔር አምላክ ለሀገራችን ሰላም እያዘዝልን። ሰላም።